ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት እንግዲህ ከአሁን በፊት የፌቨን እናት በፌቨን ጉዳይ እዮሃ ሚዲያ ላይ ወጥታ የተፈጸመባትን በደል በልጇ ላይ ማለት ነው፣ በጣም አሰቃቂ ነገር እንትን ስላላት ያው ሁላችሁም ታውቃላችሁ ማለት ነው። ስለ ፌቨን ጉዳይ፣ ህፃን ፌቨን ጉዳይ ማለት ነው። እና በአሰቃቂ ሁኔታ እንደገደላት፣ አፏ ውስጥ አሸዋ እንዳለ፣ በሁለቱም ቦታ በጣም ዘግናኝ ነገር አድርጎባት፣ ያው መረጃውንም እሷ ወደ social media ላይ በማልቀስ በጣም በመከፋት አውርታ ህዝቡን በጣም ተደነጋግጦ ነበር ማለት ነው። አሁን ደግሞ የምታዩት ይቺ የደፋሪው ባለቤት ማለት ነው፣ የጌትነት ሚስት እና እኔም ፍትህ እፈልጋለሁ የጌትነት እናት እንትን ማለት ነው ሚስት፣ እንደምታዩት የጌትነት ሚስት የእንትን የፌቨን አሰቃቂ እንትን በአሰቃቂ ሁኔታ እንትን ያላት ማለት እና ማለት ነው ፍትህ እፈልጋለሁ ብላ እሷም እዮሃ ሚዲያ ላይ መታለች ማለት ነው። ውድ ኢትዮጵያውያኖች እናንተ ምን ትላላችሁ በዚህ ጉዳይ ላይ? ማለት እንግዲህ ፌቨን ሀሳብ አጀንዳ የፌቨን ሳይሆን ይቺ የአሰቃቂ ሁኔታ የእንትን ያለባት ህፃኗ ላይ እንትን ያለባት ሰውዬ እውነተኛ እንደሆነ ብዙ መረጃዎች አሉ ማለት ነው። ጥፋቱም ስለሆነ ነው እስር ቤት የገባው እና የእሷ አጀንዳ ለማስቀየር የመጣችው ሚስቱ አጀንዳ ለማስቀየር ነው ይሄ 100% የመጣችው። ምክንያቱም እሱ ፍርድ ተፈርዶበታል 25 አመት። እንደዛም የሆነው ምክንያት ልጅቷን በአሰቃቂ ሁኔታ እንዳደረገ እና እንዲሁም የእጅ አሻራ የጣት አሻራ ስላለ ያንን ነገር ማድረጉ already ተረጋግጧል። ግን አሁን ላይ ይቺ የእሱ ሚስት እዚህ ጋር መታ ፍትህን የምፈልጋለሁ ያለችበት ምክንያት እናንተ ሀሳቡ አስተያየት ምን ትላላችሁ? ለዚህ አስተያየታችሁ ማለት ነው። Already የፌቨን እናት በጣም ልቧ ተሰብሮና ብዙ ነገሮች እንደደረሱባት social media ላይ ይፋ አድርጋለች። እንዲሁም ልጅቷ ምርመራ ስለተደረገላት የሞተችበት ምክንያት ውጤቱ ያው ይፋ ተደርጓል። Social media ላይም ተፖስቷል ማለት ነው። በየተለያዩ social media ላይ ማለት ነው። እና ይህ ነገር አጀንዳ ለማስቀየር ምናምን የተፈጠረ ነገር ብዬ አስባለሁ። ሲጀምር የፌቨን እናት እንደዛ እያለቀሰች እንደዛ ልጇ በአሰቃቂ ሁኔታ እንደተገደለችባት ያው ሁሉም ሕዝብ በጣም ልቡ የተሰበረው ቪዲዮ ነበር ማለት ነው የዛች ህፃን ልጅ። እንዲሁም በእሷ ምክንያት ብዙ ሰዎች በደል የደረሰባቸው እንደዚህ ጥቃት እንደ ፌቨን ጉዳይ የደረሰባቸው ብዙ ሰዎችም ይፋ ሆነዋል ማለት ነው። Social media ላይ በጣም ዘግናኝ ነገር እየተደረገ ያለው social media ላይ እየተወራ ያለው በጣም ነው የሚያሳፍረው፣ በተለይ በህፃናቶች እና አሁንም የሴቶች ጥቃት ይቁም ይቁም እንላለን ማለት ነው። በሴት ላይ የሚደረገው ነገር ጊዜ ሳይንትን ሳይል ቶሎ ፍትህ ማግኘት አለበት ማለት ነው። እና ብቻ በጣም ይገርማል። ሰው አንድ ጥፋት አጥፍቶ በደል ሰርቶ ለዛ በደል ለሰራው ሰው ህዝቡ ከጎኑ ድምጽ የሚሆኑት ነገር በጣም ይገርማል። የፈለገ የራሳችሁ እንትን ቢሆን ራሱ አንድ ሰው ወንጀለኛ ከሆነ ለዛ ሰው መከራከር ተገቢ አይደለም። እንደዛ ባይሆን መልካም ነው። እንግዲህ ይቺ እህታችን የጌትነት ሚስት ማለት ነው ፍትህ እኔ እፈልጋለሁ ብላ social media ላይ መታለች ማለት ነው። ምናልባት ሰውየው ይህንን ዘግናኝ ነገር በመፈጸሙ ብዙ ሰዎች ይገደል ይሰቀል ምናምን ምናምን እየተባለ በየ social media ላይ የተወራ ስለሆነ እነሱ ደግሞ ያው እንደዚህ አይነት ነገር ሲባል መፍራት ነገር አለ። ልጆች ለልጆቹ ምናምን የሆነ ያሰበችው ነገር ይመስለኛል። ይሄ አጀንዳ ለማስቀየር እሱ እንደዚህ የሞት ፍርድ እንትን ካለበት ልጆቹ እናቱ ምናምን አለ አይደል? ያው እንደዛ የማሰብ እንደዛ ስላሰቡ ይመስለኛል። እነሱም social media ላይ እቺ መታ ሚስትየዋ መታ ፍትህ እያለች ያደረገው ነገር ያው እንዳላደረገው እየተናገረች ያለችው ያ የሞት ፍርድ የሚለው እንዲቀር እና እነሱን ለማስፈታት ያሰቡት ሀሳብ ሊሆን ይችላል ብዬ አስባለሁ። እንግዲህ የራሴ አስተሳሰብ ነው። ምክንያቱም በ social media ኢትዮጵያ በየሀገሩ ከኢትዮጵያ ውጪ የሌሎች ሀገር CNN ሳይቀር ዘግቦታል ማለት ነው። እና እንደዛ ሲሆንባቸው ያው የመፍራት ነገር ይፈጠርና እሱ እንዲሞት ስለማይፈልጉ አጀንዳ ለማስቀየር የፈለጉት እንደዛ ይመስለኛል። አወዛጋቢ በጣም የሚያወዛግብ እንትን ነው ማለት ነው። ከባድ ነው ብቻ። ለማንኛውም የእሷ የዚች ህፃን ልጅ ፍትህ ይቀጥላል ማለት ነው። ምክንያቱም በአሰቃቂ ሁኔታ እንደተገደለች አፏ ውስጥ ያውላ አሸዋ የተገኘው እንግዲህ ከየት መጥቶ ነው? ህፃኗ እራሷ እንትን ብላው ነው አይደለም። እጇ እንትኑ አንገቷ ላይ ደግሞ የጣቶች አሻራም ወጥቷል። ስለዚህ ይሄ ድርጊት የተደረገው ሰው በጣታችሁ አንገታችሁ ስትይዙ እንትን የሚለው ነገር አለ አይደል? ስለዚህ እንደዛ ነገር ስላለበት አሻራው እዛ ላይ ታይቷል ማለት ነው። ሌላው ደግሞ በጣም ደም በደም እንደሆነች ወደ እንትኑን ራሱ ውጤቱን ፖስተውታል social media ላይ ራሱ እንዳለ ዝርዝሩ ተቀምጧል ማለት ነው። ስለዚህ ይቺ ህፃን ወድቃ ሞተች የሚባለው ይሄ ውሸት ነው። እንግዲህ ወድቃ ሞተች እያለች ያለችው ወድቃ ሞተች ነው። ወድቃ እንደ አልሞተች ደግሞ የሚያስታውቅ በጣም ብዙ ነገሮች አለ። አንገቷ እንደታነቀች የጣት አሻራ አለ። አሻራውም የእሱ ነው። እንግዲህ ፍርድ ቤት ዝም ብሎ ሰውን አያስርም። አሻራ ምናምን check ይደረጋል። የእሱ አሻራ አንገቷ ላይ ካለ ስለዚህ አድርጎታል ማለት ነው። ከሱም አልፎ እንደተደፈረች በሁለቱም በኩል አሰቃቂ ሁኔታ አጥንቷን እስከሚወጣ ድረስ እንደዛ የ7 አመት ህፃን ላይ እንደዛ መጫወት በጣም ነው የሚያሳዝነው የሚያሳፍረው ማለት ነው። እና ይችን ህፃን አሁን ወድቃ ነው የሞተችው ቢሉ ማን ነው የሚያምነው? ይህንን እንትን ማለት ነው። የሚያሳየው ሌላ፣ አሻራው የሚወራው ሌላ እና ፈጣሪ ፍርዱን ይስጥ። ለማንኛውም በጣም ይከብዳል። ያቺ እናት እንደዛ ሆና እንግዲህ ልጇ ዝም ብላ አይደለም እንደዚህ ከመሬት ተነስታ እንደዛ የሆነችው። እና እንግዲህ ሀሳብ አስተያየታችሁን እናንተ ማስቀምጡ comment ላይ። የሁላችሁም ሀሳብ አስተያየት የተለያየ ነው ማለት ነው። ሁላችሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ውድና የተከበራችሁ ኢትዮጵያውያኖች ስለ ፌቨን ጉዳይና ስለ እናቷ እንዲሁም ስለ ጌትነት ሚስት ባቀረበችው ሀሳቦች ምን አይነት ስሜት አላችሁ? ምን አይነት አስተሳሰብ አላችሁ? ባወራችሁ እዮሃ ሚዲያ ላይ መታ ባወራችሁ እንትን ማለት ነው። ይቺ ሴት ያወራችሁን እናንተ በምን መልኩ አሰባችሁት? ምን ለማለት ነው? አጀንዳ ለማስቀየር ነው ወይስ ህዝቡን ለማረጋጋት ነው ወይስ የሞት ፍርድ እየተባለ ያለው እንዲቀር ነው ወይስ ከእስር ቤት እሱን ለማስፈታት የተደረገ ሴራ ነው ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ውድና የተከበራችሁ ኢትዮጵያውያኖች ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ብዝት ይበል እና በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። እስከዛው መልካም መልካም ቆይታ። Bye bye።